እንደምን አመሻችሁ በድጋሚ አዳዲስ ለገባችሁ፣ ይህ ዘውትር ከ4 ሰዓት ተኩል እስከ 6 ሰዓት እየተዘጋጀ የሚቀርብሎት እርሶ ቢሆኑ ፕሮግራማችን ነው። ታሪኩ እውነተኛን ታሪክ የያዘ ነው። እንግዲህ የእውነተኛ ታሪካችሁን ይሄ አለኝ ብላችሁ የምትሉ ካላችሁ በውስጥ መስመር ገብታችሁ message ጽፋችሁልን እኛ ደግሞ በሚቀርብና በሚገባው መልኩ በተራ ይዘንላችሁ እንቀርባለን ማለት ነው። ባለታሪኩ እዚሁ ከኛ ጋር አብሮን አለ። እባካችሁ እርሶ ቢሆኑ ምን ያደርጋሉ? ሀሳብ አስተያየታችሁን ለግሱኝ እያለ ነው። አስቼ እንዴት አመሸክ?
ይሄ ልጅ ሀብት ንብረት ገና አልጋ ላይ ሳትወድቅ ሀብት ንብረት እንደዚህ ያለ ያልተገባን ምኞት የሌለውን ነገር እየተመኘች ወዳልሆነ ኪሳራ የምትሰደኝ ነኝ ብሎ ካሰበ፣ ትዳር መተሳሰብ ስለሆነ ብዬ ስለማምን እኔ ያለኝን ሀብት ንብረት እኔ ያለኝን ክፍተት ትሞላልኛለች እንጂ ያለኝን የምታሳጣ ከሆነች ጓደኛሽ እሷ ሚስት ልትሆን አትችልም። በተመሳሳይ ያላትን የሚነጥቅ ወንድ ልጅ ከሆነ ባል ሊሆን አይችልም። እንዲህ በሆነ ጊዜ ለምን በወቅቱ መቁረጥ አልፈለገም? አሁን አመት ከ6 ወር አልጋ ላይ ሆና፣ በእርግጥ ምናልባት እንግዲህ ጓደኝነት ስትይዩ ማቀፍ፣ መዳበስ፣ መሳም፣ መነካካት የምትፈልጊያቸው ጎንሽ ያለ ሰው ያስፈልግሻል። አመት ከምናምን ይሄን ታግሶ ሊሆን ይችላል። እሱ ምናልባት አዲስ ህይወት ሊጀምር ፈልጎ ሊሆን ይችላል። ዛሬ ላይ ወደኋላ ሂዶ ምክንያት ያነሳችው ብዬ ነው የማምነው። ስለዚህ ይሄ ልጅ መጀመሪያ የተረዳሁት ሌላ ነበር፣ የማህበረ ጫና ብዬ ነበር። አሁን ይቺ ልጅ ግን ያንን ሁሉ challenge ተቋቁሞ አብሯት ቀጥሎ ዛሬ አልጋ ላይ ወድቃ አመት ከምናምን ስትሆን መለየት ከዚህ በኋላ እድሜውም እየጨመረ ሊሆን ይችላል። እንዳልኩሽ ሌላ ነገር ሊያምረው መዳበስ ማቀፍ የሚፈልገው ሌላ ግንኙነት ስለጀመሩ ያ ምኞት ኑሮስ ሊሆን ይችላል። ስለዚህ ይሄ ልጅ አንድ እንግዲህ ቀለበት ሲታሰር እንደምታውቂው ስትከስር፣ ስትጠቁር፣ ስትታመም አብሬያት ልሆን ብለን ምንምለው ቃለ መሐላ አለ። ቀለበት ሴት ጋብቻ ስትመሰርት አንድ ሰው already ይሄ ልጅ አግብቷታል፣ ድግሱ ነው የቀረ እንጂ already ቀለበት አስረው ሚስቱ ናት። ስለዚህ ያንን መሐላውን መሸሽ ፈርቶ ባህሉን ሳይሆን ይሄ ህሊና ነው የሚይዝሽ፣ ህሊና ነው እንጂ ይሄ አሁን ላይ ይሄን ያህል ጫና ችግር አለባት ሌላ ሴት ወንድ ጋር ሂዳ ነው ምናምን ብሎ ቢያወራ ለቤተሰቦች ወይም ለማህበረሰቡ እንዲህ ያለ ህይወት እንድትቀጥል የሚያደርግ ጫና አድርጎት አይ ታገባታለህ ታገባታለህ ብሎ ጫና የሚያደርግ ማህበረሰብ አሁን ላይ አለ ብዬ አላምንም። በተለይ ወንድ ሴት ልጅ ሌላ ሰው ጋር ሂዳለች ተብሎ ከተረጋገጠ። ነገር ግን ያን ሁሉ ጊዜ አሳልፎ ዛሬ ላይ ሌላ ስሜት ሌላ ፍላጎቱ ስለገነነ ነው የሚመስለኝ እንጂ እውን ያኛው ወደኋላ ሄዶ ያሰበው ስላልሆነ ምናልባት ይሄ ልጅ already ልቡ ቆርጧል። ፍላጎቱ እሷ ላይ አልጋ ላይ ነው ያለችው። በቃ ከዚህ በኋላ ሌላ ህይወት የሚያገኛት መስሎ ስላልተሰማው already ውስጡ ስለቆረጠ ነገ ድና አብረው ትዳር ይመሰርታሉ ብዬ እኔ አላስብም። በእሱ angle ሳይሆን በልጁ angle ነው የምነግርሽ። Already ከዛ ስሜት መጥቶ ነው አመት ከ6 ወር በኋላ የስሜት የተፈጠረበት። ስለዚህ ልጁ ወይ እኛን የደበቀን ወይ ታሪኩን ሲነግራችሁ የደበቀው ታሪክ አለ። አለበለዚያ ግን already እሱ ቤተሰብ ነገ ምን ምክንያት ልስጣቸው ብሎ ስለተጨነቀ ብቻ እንጂ already ነገ ብትድንና ጤነኛ ብትሆን አብሯት አይኖርም። ሄድ ውስጡሽ ወይ ሌላ ሰው ጋር ግንኙነት ጀምሯል ወይ ያልሆነ ነገር ማድረግ ጀምሯል ማለት ነው። ስለዚህ ይሄንን ልጅ ያስጨነቀው ከእሷ ጋር መኖር አለመኖሩ እንዴት መቀጠል አለመቀጠሉ ሳይሆን የዛ አካባቢ ላይ እንዴት መኖር ልኑር አልኑር የሚለው ብቻ ነው ያሳሰበው። ያ ደግሞ ከራሱ የሚበልጥበት የለም። ከቆረጠ ቆረጠ ነው። ነገር ግን ስቃይዋን አሳልፎ እስከመጣ ድረስ ገላዋን አሳልፋለች ብሎ እንኳን ሌላ ወንድ ጋር ተኝታለች ብሎ ይቅርታ ያለ ሰው እስከምትድን መስዋዕትነት መክፈል አያቅተው። በቃ ይችን ልጅ እንደው ቢያንስ treat አድርጎ፣ ልብ ህመምተኛ ናት፣ እንደው treat አድርጎ የተቻለው psychological build አድርጓት ተነስታ እንደዛ መስዋዕትነት ቢከፍልላት ይች ልጅ ትናንትና ሲያወራ የነበረው ህሊና አይኖራትም በእርግጠኝነት እጎኗ ሳይለይ። ስለዚህ ይቅርታ አድርጎላት እስካለፈውን ይቅርታ ስላደረገላት ዛሬ ላይ አይደለም ያለፈውን ነገር ሁሉ ይቅርታ ስላደረገላት አሁን ትዕግስቱን ቀለበት ሲያደርግላት ቃለ መሐላውን አክብሮ treat ያርጋት እና ይጠብቃት። ከአቅሙ በላይ ከሆነ ወይም ሌላ ነገር ጀምሮ ከሆነ መሻል ሲጀምር እንዲሁ ነው ህይወቴ ከአንቺ ጋር እንደዚህ ያለ ስሜት ያለ በሚያስታምበት ሰዓት ቀስ እያደረገ ሳይጎዳ ሳይኮሎጂ ጋር እንዳትጎዳ አድርጎ ነግሮ እሷ ራሱ በቃ የራስህን ህይወት ኑር ልትለው ስለምትችል ቀስ አድርጎ እንድትረዳው ማድረግ የሚችልበት መንገድ ካልፈጠረ በስተቀር አሁን ያቀረበው ምክንያት ግን ማህበረሰቡ የሚለው ራሱ የሚያቀርበው ምክንያት አጥቶ ነው ብዬ ስለማምን ነው። ሰኒ
እሺ እንግዲህ ወንድዬ የማህበረሰቡን ችግር ፈርቶ አይደለም፣ የራሱ የደበቀው ነገር አለ ባይነ ማለት ነው።
ተረድታችሁኛል ሀሳቤ?
እንግዲህ ስለዚህ ድና እንኳን ብትነሳ ይቅርታ አድርጎላት ወደ ትዳር ህይወታቸው ይቀጥላሉ ብዬ አላስብም። ይህን ያህል ጊዜ ቆይቶ ዛሬ ይህን ታሪክ ሊያነሳ የተነሳበት ምክንያት ምንድን ነው? ከአንድም ሁለት ጥፋት አጥፍታ ሶስተኛው ላይም በነዋዮች እያመነች አልፊያት ዛሬ ላይ እንግዲህ ይህን ታሪክ ምክንያት አድርጎ ማንሳቱ ሌላ ማቀፍ የሚገባው ሰው ስለፈለገ ነው ባይነ እንግዲህ ወንድዬ።
እንደዛ ነው የሚሆነው።
ስለዚህ ምን ትለዋለህ? እስቲ ለአንዴ ለመጨረሻና ለመደምደሚያ ጊዜ የደበቅከው ነገር።
ይሄን ልጅ ነው የምመክረው። በቃ በግልጽ የምነግርሽ እንግዲህ ጋብቻ ሲመሰረት ችግርንም ደስታንም ሀዘን ሙሉን የምናሳልፍበት ነው። ሁሉም ሰው ደስታ ህይወት ሲኖር የምታየው ከውስጥ የሆነ ችግር ይኖረዋል እና በደስታም በህይወት ችግርና መከራ ስለሚኖር ይቺ ልጅ መታመሟን ታግሶ ፈተና ነው ብሎ አስታሞ አብሮ ትዳራቸውን ቢቀጥሉ መልካም ነው። የመጀመሪያው ላይ ያነሳቸው ታሪኮች መጀመሪያ ላይ ነው ከባድነቱ። ያንንማ በቃ እንቧም አታለለው፣ ውስጡም ፍቅሩ አሸንፎት በፍቅሩ ተረድቶ አልፏታል፣ ይቅር ብሏታል። ስለ ገንዘብም ስታነሳ ብዙ challenge አላደረጋት። ስለዚህ ይሄንን ሁሉ መከራ አሳልፎ ዛሬ እሱ አልጋ ላይ ሆና መተው አግባብ ነው ብዬ ስለማላምን ታግሶ ይቺ ልጅ እንድትረዳ ጓደኝነቱን ባሏ መሆኑን ጎኗ ሆኖ አቅፎ አንስቶ የምትቻለው በአቅሙ ድረስ የሚፈለገው ቦታ አሳክሟት ትዳራቸውን መቀጠል የተሻለ መንገድ ነው ብዬ ነው እኔ የማስበው። መታገስ መልካም ነው። ቃለ መሐላው ሊይዘው ይገባል ብዬ ነው እኔ ማምነው።
እንግዲህ ከብዙሃኖቹ አድማጮቻችን የተለየ ሀሳብ የሰጠን ወንድዬ ነው። እስካሁን ድረስ ሁላችሁም ባይቀጥል ምክንያቱም ያደረገችው ነገር ካሁን በኋላ ልትስተካከል አትችልም ብለው ነበርና አስተያየም ደግሞ ወንድዬ ታሪኩን ይህን ሁላ ካደረገችው በኋላ አመት ከ6 ወር ከጠበቀ በኋላ ባልጋ ላይ መሆኗን ላለመመለሱ ምክንያት እሱ ጋር ጥፋት አለ ባይ ነው። እና ወንድዬ እንግዲህ እጅግ በጣም እናመሰግናለን። Time ህን miss አድርገህ ሀሳብ አስተያየትን ስለሰጠህን እጅግ በጣም ነው የምናመሰግነው። ይልመድብክ።
አመሰግናለሁ። ያው
ሁላችሁ
አዳሽ መጀመሪያ፣ አዎ፣ የፍራሽ አዳሽ መጀመሪያ በጥቅም የተመሰረተ ፍቅር ነው የሚመስለኝ እኔ። ምክንያቱም እሷ የምትፈልገው ያደርግላት፣ እሷም የምትፈልገውን ትሰጠዋለች ይላል። እታችም ደግሞ ሁሴንም እንደዚሁ እኔ መጀመሪያ ላይ ይተዋት ብዬ ነበር ከራሴ ጋር ሳወራ፣ ግን የምር ጥልቅ ፍቅር እሱ ጋር አለ፣ ያስታማት ይንከባከባት ነው ምለው ብሏል። እናመሰግናለን። ቀጥይ ሰኒዬ። እንዴት አመሸሽ sister ዬ?
እንዴት አመሻችሁ ሂዊዬ፣
እንዴት አመሸሽ sister ዬ? እግዚአብሔር ይመስገን።
ሰኒ፣ አዲካዬ እንዴት ናችሁ ሁላችሁም?
እግዚአብሔር ይመስገን።
Sister እንኳን በሰላም መጣሽ።
እንኳን ሰላም ቆያችሁ። እንዴት አመሻችሁ?
አለን እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አለው ታሪኩን ሰምቼዋለሁ። በጣም ከባድ case ነው። በደንብ ግልጽም ነው። በደንብ ለማውራት ይመቻል። ግን ያው እኔ ብሆን ብዬ አስተያየቱን ለመስጠት ስናስብ ቅድም ከኔ በፊት እንደሰጡት ሁሉም ሰው ይከብዳል። ምክንያቱም የሰውን ቁስል እንደ ራስሽ አድርገሽ ስታየው አስተያየት ለመስጠት ይከብዳል። ግን ህይወት ነው አደለ? የሚቀጥለው ህይወት ነው። ከዛም በኋላ ብዙ አመት የምትኖሪበት ነው። ታሪክ በሌላ ሰው የሰማሽው መድገም የለብሽ እና ውሳኔ ላይ መወሰን ካለብሽ ዛሬ ትወስኛለሽ አንዳንዴ። እና እኔ በሱ ቦታ ብሆን ብዙ ነገሮችን አጣራለሁ። አንደኛ ለምን ይሄንን ነገር ልወስንበት የቻልኩበት ነገር ምንድን ነው? ስህተቱ በዛ፣ ከአንዴም ሁለት ሶስት እያለ ነው እና ከዚህ በኋላስ እንደማትዋሽ በምን guarantee መሆን ይችላል ይሄ ሰው? ስለዚህ እኔም ከዚህ በኋላ ልዋሽ የማልችልባቸው ነገሮች ስለሌሉ ዛሬ ላይ ልወስን ግድ ነው ማለት ነው። ሌላው ጊዜው አሁን ነው ያልኩበት ምክንያት ምንድን ነው? ከዚህ በኋላ ልጆች ይመጣሉ። ከዚህ በፊት እንደነበረው ታሪክ መውጫው ይከብዳል። ልጅ ከመጣ በኋላ ልጅን ሌላ እንትን ላይ ጥሎ መሄድ፣ ልጅ ከተወለደ በኋላ ቤተሰብ መበተን እጅግ በጣም ከባድ ነው። ስለዚህ መወሰን ካለበት መወሰኛው ጊዜ አሁን ነው። ነገር ግን እሷ ታማለች። የታመመን ሰው ጥሎ መሄድ አግባብም አይደለም። ምክንያቱም ምንም ያህል እንኳን ብዙ ጊዜ ቢያሳልፉ ምን ጥሩ ጥሩ ጊዜ አብረው አሳልፈዋል እና ከዚህ በኋላ እሷን ማስታመም ምንም የማይከፈልበት ነገር ነው። አስታሞ ሰው ማያውቀውንም ሰው ያስታምማል አይደለ? አስታሞ ጥሩ ነገር ላይ ስትሆን የራሱን መንገድ መያዝ ግዴታው ነው። ነገር ግን አንዳንዴ ደግሞ እዚህ ጋር መንቃት ያለብን ነገር ምንድን ነው? ልጅቷ ይሄ ነገር ከተነቃ ወይም ደግሞ ይሄን አሁን ከተደረሰበት በኋላ ነው ታመምኩ ያለችውና እውነት ታማለች የሚለው ነገር ደግሞ አንድ ራሱን የቻለ ጥያቄ ነው። ለምሳሌ አንዳንድ ሰዎች ይታመሙና ሆስፒታል ይገባሉ። ሆስፒታል ላይ ገብተው ለቤተሰብ የነገሩት የህመም አይነት ሌላ ነው፣ እነሱ ግን ያሉበት ነገር ደግሞ ሌላ ይሆናል። ወይንም ደግሞ totally ሳይታመሙ ታመናልም የሚሉ ሰዎች የሚያጋጥሙን ነገር አሉ። ይሄን ነገርም መጣራት አለበት ባይ ነኝ እኔ። አንዳንዴ ሆስፒታል ውስጥ በጣም dramatic የሆነ ነገር ይሰራል። አንዴ እኔ የገጠመኝ ነገር ምንድን ነው፣ ማህፀንና ጽንስ ነው የተኛችው ልጅቷ። ባሏ ማወቅ አለበት ባይ ነን እኛ። ግን አንዳንዴ ethics ኡ አይፈቅድም። ከታካሚዋ ውጪ የታካሚዋን history አውጥቶ መንገር ወንጀል ነው። እሷ ነፍሰ ጡር ናት። እሷ ግን እያለች ያለችው ትርፍ አንጀት ብለው ነው ቤተሰቦቿ ይዘዋት የመጡት። ትርፍ አንጀት ከሆነ ወደ surgery ነው የሚሄዱት። Emergency surgery ተብሎ ክፍሎች የተለያዩ ናቸው። የህፃናት ክፍል፣ የድንገተኛ ክፍል፣ ቀዶ ጥገና ክፍል፣ የጭንቅላት ምናምን ተብሎ የተከፋፈለ ነው። እሷ የመጣችው ማህፀንና ጽንስ የሚል እንግዲህ ታፔላም አለ። ሐኪሞቹም የማህፀንና ጽንስ ሐኪሞች ናቸው። ባጃችን ላይ ያለውም እንደዛ ነው የሚገልጸው። እና ግን አንዳንድ ቤተሰብ ሲደነግጥ ምንም ያህል የተማረ ሰውም ቢሆን እንትን አያውቀውም፣ ግራ ይገባዋል። 3 ቀን 4 ቀን አድሮ ከእሷ ጋር እዛው ቤት ውስጥ፣ እሷም እንግዲህ እንዲነገርብኝ አልፈልግም ብላለች፣ እየታከመች ነው። ካርዷን እኮ አጠገቧ ያለውን ቢገልጠው ቢያየው ታሪኳ ሌላ ነው። ግን እሷ እያለች ያለችው የትርፍ አንጀት ታማሚ ነኝ። እሱም ለቤተሰብ ለጓደኞቹም ሲደውል እንደዛ እያለ ነው። እና አንዳንዴ ethics ኡ ስለማይፈቅድ ያን ነገር አትናገሪውም። ግን እንደነዚህ አይነት ድራማዎች ይሰራሉ በአንድም ሆነ በሌላ መንገዶች አሉና እውነት ልቧን ታማ ነው። ከታመመች እንግዲህ እግዚአብሔር ይማራት። ግን እኔ ልጁን ብሆን ግን ይሄን ነገርም በደንብ አጣራለሁ። የህመም ደረጃዋ ምን ያህል ነው? ትክክለኛ ነገር ነው ወይ? የሚሰሩ ነገሮች አሉ። አሁን የልብ ህሙማን ናቸው ተብሎ የሌላ ሰው ኮፒ ተደርጎ ስም ብቻ ተጽፎበት የሚመጣም ነገር አለ እና አንዳንዴ ያንን ሁሉ ነገር ከዋሸችው ይሄንን የማትዋሽበት ነገር ይኖራል ብዬ አልገምትም። እና አንዳንዴ በዚህ በዚህም አለ። እውነትና ግን ካመመች ደግሞ ግዴታዬ ነው፣ በቃ መጥፎ የሚሆን ጊዜ አብሬያት ስላሳለፍኩኝ ታማ ከሆስፒታል እስከምትወጣ ድረስ መጠበቅ ግዴታ አለብን ባይ ነኝ። ሰኒ።
ሰምቼዋለሁኝ ማለት ነው ሀሳቡንም ጥያቄውንም። ግን እኔ የማንን ሀሳብ ትደግፊያለሽ ብትሉኝ ቅድም የወጣውን የወንድዬን ሀሳብ ደግፋለሁ።
ከመጀመሪያው ስህተት ብጀምር ማለት ነው። መጀመሪያ የተዋሸበት በክብሯ ነው አይደለ? ድንግል መሆኗን አለማወቁ ነው። እሱ ደግሞ የተፈጠረው ከእሱ ጋር ግንኙነት ከጀመረች በኋላ ነው ወይ ፍቅር ከጀመረች በኋላ ነው ወይስ በፊት ነው የሚለውን አጣርቷል ወይ? ቢሆንም ከሱ ጋር ግን ፍቅር ከጀመረች በኋላ ቢሆንም እንኳን እሱን አንድ ይቅር ብሏል። መቼስ አሁን ያሉ ወንዶች በላያቸው ላይ ሴት ሄዳባቸው አይደለም ዞር ብላ ወንድም ካየችም በጣም ስሜታዊ ሆነው የሚለያዩበት ደረጃ ላይ ነው ያለ ነው። ገብቷችኋል አይደለ? ግን እንደዛም ሆኖ ከሱ ጋር ፍቅር ከጀመረች በኋላ አጥፍታ ከሆነ ይቅር ካለ በጣም የይቅርታ ልብ አለው፣ ፍቅርም አለበት ከሷ ማለት ነው። ሁለተኛው ጥፋት ደግሞ እንደሚመስለኝ ከሆነ ካረሳሁትኝ በቁሳቁስ ነገር ታምናለች ነገር ነው አይደለ? ይሄ ካልተደረገልኝ ይሄ ከተደረገልኝ የሚለው
አዎ፣ ጓደኞቿን እያየች። አዎ።
እሱ ይሄ ነገር በጣም ብዙ ሴቶች ጋር ይሄ ያለ ነገር ነው፣ እኛ ጋር ያለ ነገር ነው። እሱ መገንባት አለበት ብዬ ነው የማስበው። ፍቅር ግንኙነት ሲጀመር ስህተትን በማረም ያሉበትን ችግር ያለባትን ችግር እየተራረሙ የማይሆን ሀሳብና የማይሆን ፍላጎትም ካላት በመቅረፍ ሴት ልጅ መቀየር ይችላል። እንደፈለገው መሳል ይችላል እሷን ማለት ነው። ይሄ የእሱ ችግር ነው ብዬ ነው የማምነው እንደኔ ማለት ነው። እሱንም ሆኖ ግን ከታገሰ እኔ አሁን ከታመመች በኋላ የሚለው ነገር እኔ በጣም ምንም አይዋጥልኝም። ሴት ስለሆንኩ ሳይሆን በሱ ቦታ ሆኜ አይቼዋለሁ። ግን ዋናው አሁን ለመፍረድም ወይ ደግሞ እንዲያርግም ብሎ ለሱ ሀሳብ ለመስጠት ፍቅር አለ ወይ እሱ ጋር ነው። አሁንም ይወዳታል ወይ? ገብቶሻል አይደለ? እስካሁን ድረስ ፍቅር ከሷ ካለ እንደውም አሁን ያለችበት የመታመሙ አልጋ ላይ የመውደቋ ነገር ለሱ ጥሩ ነገር ነው የሚሆንለት። ለምን ብትይ እንደፈለገ መገንባት ይችላል፣ እሷን እንደፈለገ መቅረጽ ይችላል። ወንድ ልጅ ሴትን ልጅ መቅረጽ ይችላል፣ ሴትም ወንድ ልጅ መቅረጽ ትችላለች። ገብቶሻል አይደለ?
ልክ ነው።
አሁን ወድቃ ካለች ህመም ላይ ካለች እሱ እንደሚፈልጋት አይነት ሴት አድርጎ ማስነሳት ይችላል። በመንከባከብ በፊት ያጠፋችው ጥፋቶች ራሱ እኮ እሷ ህሊና ያላት መቼስ ሰው ልጅ ህሊና አለው። ህሊናውን እየተጠቀመ መቼስ በጣም ቢንከባከባት ያደረገችው ጥፋት ጥፋት እንደሆነ ግን እሱ ይቅር እንዳላት እያሰበች ከበፊቱ የበለጠ ጥሩ ሴትና ጠንካራ ሴት ሆና ልትነሳ ትችላለች ብዬ ነው ማስበው፣ ከመተው ማለት ነው። ግን ይሄንን ማድረግ የሚችለው እሱ ጋር ፍቅር አለ ወይ ነው። አሁንም ፍቅር አለ ወይ? እንደ በፊቱ ይወዳታል ወይ? ትዳር መመስረትና አብሮ መኖር ቀጣይ ዘመኑን አብሯት ለመኖር ይፈልጋሉ። ገብቶሻል? አንዳንድ ሰዎች እኔም ቢሆን ሴቶችም ቢሆኑ ወንዶችም ቢሆኑ ምናልባት አመት ከ6 ወር ምናና ከ2 ወር አልጋ ላይ መቆየት ማለት ተስፋ ሊያስቆርጠው ይችላል። ምናልባት ነገ ላትነሳ ትችላለች ብሎ ስለሚያስብ የወደፊት ህይወቱ አሳስቦትም ሊሆን ይችላል። አሁን ይሄ ጥያቄዎች መጥተውበት የኋላ ያለፉትና ይቅር ተብሎ ያለፉት ነገሮች ይዘውት ጥያቄ ያስነሳበት። እኔ ግን እንደ እህትነትና እኔ ብሆን አጠገቤ ቢሆን ብዬ የምመክረው ነገር አንድ በእምነቱ ቢጸልይ፣ ሰው ስላሰበና ይሄ ነገር እናስተካከላለሁ ስላለ ብቻ አይስተካከልም። ገብቶሻል አይደለ? ሁላችሁም ከገባችሁ በእምነቷ ጠንካራ በእምነቱ ጠንካራ አድርጎ ባለበት እምነት እንደ አዲስ ቢገነባት እንደ አዲስ እንደሚፈልገው አይነት ሚስት አድርጎ ማስነሳት ይቻላል። እንደሚመስለኝ ከሆነ አሁን ጥሩ ሁኔታ ላይ ነው ያለችው። በሽታ ጥሩ ነው ባይባልም፣ አልጋ ላይ መውደቋ ጥሩ ነው ባይባልም፣ ግን እንደፈለገ አይነት ሴት አድርጎ ማስነሳት ይቻላል። እግዚአብሔር ይማራትና መገንባት ይችላል። ያለችበት ሁኔታ ለእሱ ጥሩ ነገር ነው ብዬ ነው የማስበው። ያንን ሁላ መስዋዕትነት ከከፈለ፣ ያንን ሁላ ይቅርታ ካደረገ፣ አሁንም ፍቅር ካለ እሱ ጋር ይችላል ነው የምለው። ማይቻል ነገር የለም፣ ይችላል። ዋና ግን ፍቅር አለ ወይ ነው። ዋና አልሰለቸውም ወይ ነው። ዋና ተስፋ አልቆረጠም ወይ ነው። ተስፋ ከቆረጠ ዋና የሰው ልጅ ተስፋ ከሌለው ምንም ነገር የለው። ምንም ብንነግረው ምንም ብንጮህና ሀሳባችንን ብንሰጥ ወደኋላ የሚያፈገፍግ አይመስለኝም። ግን አሁን እዚህ ጋር የመጣው ፍቅር ኖሮበት የነበሩት ነገሮች ይዘውት ወደፊት እንዳይቀጥል ያለፉት ነገሮች ይዘውት ካለ በይቅርታ አልፎ እሷን እየተንከባከበ ፈጣሪንም በመሀል አስገብቶ እንኳን ብልጭልጭ ነገር አይደለም ነገ ባሏን የምትናፍቅና ለባሏ ተገዢና ዘውዱ የሆነች ሚስት አድርጎ ማስቀመጥና መሳል ይችላል ብዬ ነው የምለው፣ እንደኔ ማለት ነው።
ስለዚህ የፈለገ ነገር ቢሆን ጥፋቱን ሁሉ ነገር አምኖ መቀበል አለበት። በእምነታቸው ጸልየው ከመጥፎ ሲሄድ ወደ መልካም ሴት ሊለውጣት ይችላል ባይነሽ እንግዲህ ይታይ።
አዎ በጣም ልክ። አዎ ምክንያቱም ምን መሰለሽ አልፏላ፣ ያለፉት እኮ ችግሮች አልፈዋል፣ በይቅርታ ታልፈዋል። አሁን ህመሟ ላይ ናት። ያለፉት ችግሮች ወደፊት እንዳይደገሙ ደግሞ እሱ መስራት ያለበት ነገር ነው እዚህ ጋር ማለት ነው። ምክንያቱም ትዳር ነው፣ ነገ በትዳር ውስጥ በጣም ብዙ ችግሮች ሊያጋጥሙ ይችላሉ። እሱንም አምኖበት ነው መግባት ያለበት። Already እኮ ገብቷል ማለት ይችላል። ቀለበት ካሰረ ሰርግና ጭፈራ ነው የቀረው። ስጋ ለስጋ መንፈስ ለመንፈስ ተነካክተዋል። ትዳር ነው እኮ በቃ ይሄ ትዳር ነው ማለት ትችያለሽ።
ልክ ነው። ስለዚህ
እና ስለ እኔ እንደምለው ከሆነ
ያለፈውን ቀሪውን ህይወታቸውን አንድ ላይ ቢቀጥሉ ቢጸልዩና በእምነታቸው መልካም ሰው ሆነው ተማምነው መኖር ይችላሉ እያልሽ ነው ማለት ነው እንግዲህ ለባለ ታሪኩ።
ይችላሉ። ግን ይሄ ፍቅር አለ ወይ ነው አሁን እሱ ጋር ፍቅር፣ ይሄ ጥያቄ ልፍጠርበት እየሰማን ስለሆነ ማለት ነው። አሁንም ፍቅር አለ ወይ ውስጥ የእሷ ፍቅር ተስፋ አለ ወይ ከእሷ ጋር አብሮ የመኖር? ይቅርታ ካደረክ ደግሞ ያለፉትን ነገሮች ይቅርታ ካልክ በይቅርታ ይለፉ። የኋላ ነገሮችክ ለፊትክ መንገድክ አይያዙክ። በቃ ይቅርታ አርገ ካለፍክላት ይቅርታ እሱን እርሳውና ግን ያለፈው ነገር እንዳይደገም አንተ እዚህ ጋር በጣም ስራ ይጠብቃል። የቤት ስራህን ስራ ነው እኔ የምለው።
እሺ።
ምክንያቱም ወንድ ሴት ስለሆነች እንዲያጠፋችና ነገ ይሄ ላይደገም ይችላል። አሁን መስራት ይችላል።
እሺ እንግዲህ ኤልታዬ እጅግ በጣም እናመሰግናለን። Time ሽን miss አድርገሽ ሀሳብ አስተያየትሽን እኔ ብሆን እንዲያደርጋለሁ ብለሽ ለባለ ታሪኩ ምክርሽን ስለሰጠሽን እጅግ በጣም አመሰግናለሁ። በጣም እናመሰግናለን።
እኔም አመሰግናለሁ። እሺ።
አንድ ሰው ታመምክ ብሎ የገባበትና የህመሙ ሁኔታና እሱ ታሞ የተኛበት ነገር ላይ መሳሰል ስለሚችል እባካችሁ ታማሚው የተኛበትን ክፍል ወይ ደግሞ ማለት corner ላይ የሚጻፉ ነገሮችን ልብ ብላችሁ በማንበብ የታማሚ ሁኔታ የተኛበትን ነገር ማረጋገጥ አለባችሁ እያለች ነበርና እርግጠኛችን ሴትስ የታመመችው ልቧን ነው ወይ? ይህንንም ማጣራት አለበት ብላለች። እንግዲህ ሲቀጥል ደግሞ ሁለተኛ ነገር ያለችው ምንድን ነው? ይህን ነገር አልፈልግሽም ብሎ ሲነግራት ታማሚዋ እውነተኛ የልብ case ካለባት ሐኪሞች ባሉበት ሆስፒታል አካባቢ ቢሆን፣ ምክንያቱም የልብ ድካም ህመም ጭንቀትና ድንጋጤን ስለማይችል ሰበብ እንዳትሆንበት እያለች ነበረ።
እውነት ነው። አዎ sister ዋንዬ ሁሉንም ተናግረዋለች። በሱም በሷም በኩል ያለውን እኔም ጥሩ ትምህርት ነው የተማርኩበት። እዛ ሰው ጫማ ውስጥ ሆነሽ ስታዩ ነው ሁሉን ነገር መፍረድ የምትችይው እና ባለታሪኩም ምን ላድርግ እኔ ያለው ሀሳቧን እሷን በደንብ ገልጻልናለች። ሁሴን ደግሞ እየጻፈልን ነው ሰኒ። ባለታሪክ ወንድማችን ቅድሚያ ቀድሞ ታስታሟት፣ እመነኝ በስህተቶቼም ልጸጸት ትችላለህ። ከአንድ ወገን ሆኖ መፍረድ ከበደኝ ታማለች መፍረድ ከበደኝ ታማለች ይላል።
ታማለችና ሁሴንዬ እውነት ነው። እንግዲህ ባለታሪክ አሁንም እያዳመጥከን ነው እንግዲህ እና የተመልካች አድማጮቻችን ለአንተ ይጠቅመሃል፣ እኛ ብንሆን እንዲህ ነው የምናደርገው ኢትዮጵያዊነታችን የሚሉትን እንግዲህ ሀሳብ አስተያየት እየሰጡ ነው። አንተ ይሄኛው ይህ ይሻለኛል፣ ይሄኛው ተመችቶኛል፣ እኔም ውስጤ እንደዚህ ሳስብ ነበር ያልከውን ነገር ልታደርግ እንግዲህ ለእኛም ማስተማሪ ይሆናል ብሎ እንግዲህ ሀሳብ አስተያየቱን በውስጥ መስመር ጽፎ ስለሰጠን ከልብ እናመሰግናለን። አሁን አንተ ሀሳብ ታነሳና እንዘጋለን ማለት ነው።
እሺ እንግዲህ አመሰግናለሁ። በቅድሚያ ሁላችሁም እዚህ ፕሮግራም ላይ ታደማችሁ፣ እዚህም ቲክቶክ ላይ ዩቲዩብ ላይም እየተከታተላችሁ ያላችሁ የእንጦጦ ሚዲያ ወይ ደግሞ የአዲስ ማንነት ቤተሰቦች እናመሰግናለን። የኔ ማጠቃለያውን ሳስቀምጥ ብዙ ተብሏል። ብዙ ግን በአጭሩ ሳስቀምጥ መጀመሪያ ላይ ሳስበው ይከብዳል። መደባበቅ የሚባለው ነገር፣ መሸፋፈን የሚባለው ነገር ይከብዳል። ምክንያቱም እቺ ልጅ ምን ብዬ ሳስብ ነበር እኔ ከአንተ ውጭ ሌላውን እንዳላቅም ስትል ይህ ልጅ ላለማጣት ነው ብዬ አሰብኩኝ እኔ በግሌ ማለት ነው። ወደዋለች፣ አፍቅረዋለች። ስለዚህ እሱን ከምታጣው ብዬ አሰብኩኝ። በዚህ ሌላ side ደግሞ ሳየው ለምን መዋሸት አስፈለገ? እውነት ተደብቆ አይቀርም። ይሄ የሚደበቅ ጉዳይ አይደለም፣ የሚሸፋፈን ጉዳይም አይደለም። ጊዜና ሰዓቱ ሲደርስ ሁሉ ነገር የሚታይበት ነው ብዬ ነው የማስበው። እና በዛኛው side እንዳላይ ያደረገኝ ምንድን ነው፣ ተደብቃ የምትጻጻፋቸው text ኦች፣ ተደብቃ የምታወራቸው ስልኮች፣ ይህ ሁሉ ስታደርግ ችግር አለ። ይሄ ማለት አንድ ሰው በፍቅር ውስጥ እያለ መጀመሪያ ወደ ፍቅር ህይወት ሲገባ የቀረው ይቀራል እንጂ እውነት እውነቱን ተነጋግሮ መቀራረብ ነው የሚሻለው። ምንም አታልም እኮ virgin ሆነች አልሆነች ምንም ምንም የሚፈይዱ ነገር የለም። ምን ክብር ይጨምራል? ምን ክብር ይቀንሳል? በቃ ይሄ የሚያጋጥም ጉዳይ ነው። ስለዚህ እውነቱን ነግራው ብትቀርበው ጥሩ ነበረ። ሁለተኛ ነገር ይሄ ስልክ ጉዳይ ደግሞ የሁላችንም ችግር ነው። በየቤታችን የሚያጋጥመን በቤታችን ውስጥ የሚያልፍ ነው እና ተደባብቆ መጻጻፍ፣ ተደባብቆ መደዋወል ብዙ ቦታ ተለምዷል። ይሄ ደግሞ የብዙ ሰዎችን የፍቅር ህይወት፣ የብዙ ሰዎችን የትዳር ህይወት የበተነ ጉዳይ ነው። ስለዚህ ሙሉ ለሙሉ ስህተት ነበረች ልጅቷ መደበቋ ማለት ነው። ስለዚህ ዛሬ ይህች ልጅ ከዋሸችው ነገ የማትዋሽበት አጋጣሚ የለም። በቃ አንዴ ቃሏን አፍርሳለች፣ ስታለች። በቃ አየህ virginity ዋን ደብቃ እንኳን ብትቀርብ እሱን ወዳ ነው ብዬ ባስብ፣ ግን እች የምትጻጻፋትና የምትደዋወላት ነገር በሽታ ነች እና ወንድሜ እንግዲህ እሷን እግዚአብሔር ይማራት፣ አስታማት፣ ከእግዚአብሔር ታገኘዋለህ። ህሊናዋ ይውቀሳት። የእውነት ከልብህ የምትወዳት ከሆነ የምታፈቅራት ከሆነ ጸልይላት፣ አብራቱን። ምክንያቱም አንተ ታመህ ቢሆን ኖሮስ፣ አንተ በሷ ቦታ ሆነ ቢሆን ኖሮስ፣ ይህንም ከግምት ውስጥ አስገባ ነው የምልህ። የይቅርታ ልብ የሚኖርህ ይቅርታ ከጠየቀች አናግራት፣ አሟትም ቢሆን ለአጠፋችው ጥፋት ተጸጽታ ከሆነ ከልቧ የእውነት ተጸጽታ ከሆነ sorry ካለች አብረሃት ሁን ነው የምልህ። ግን ከዛም በኋላ አንተ ቀይ መስመር አስምር። ምን አይነት ነው ቀይ መስመር የምታሰምረው? Point ይዘህባታል። መልስ። አሁንም ግን ራስ ልብህን እየጠበቅ እንዳትጎዳ። እንደዛ ከተሻለ በኋላ ተደባብቀህ የምትጻጻፍ ከሆነ እና የምትደዋወል ከሆነ ምንም አያስፈልግም፣ መለያየት ነው በቃ። አሁን ግን ሰውን ታሞ ሰውን ጥሎ መሄድ ከባድ ነው። ስለዚህ የታመመን ሰው ማስታመም ሲገባን ጥለን በችግሩ ሰዓት መሄድ ስለሚከብድ፣ እኔስ ብሎ ማሰብ ስለሚከብድ አስታማት ነው የምልህ። በመሀል ሲሻላት ያው በሽታው gap ይሰጥ የለ፣ ደህና ስትሆን ደግሞ ተጸጽታ ከልቧ አልቅሳ ይቅርታ ካለች ይቅርታ አድርግላት። ምክንያቱም አንተ ብዙ በደልና ኃጢአት ሰርተህ እግዚአብሔር ይቅር ብለዋል። በነገራችን ላይ ሴት ልጅ ያው የሚታይ ችግር ስላለባት እንጂ እኛም ወንዶች እኮ ብዙ ነገር አለብን አይደለም እንዴ? Virginity ያችሁ ሲወሰድ ስለሚታወቅ ሴቶች እኛ ስንት ነገር እንሆናለን፣ እኛ ወንዶች ስንት ነገር እናደርጋለን። ይህን ከግምት ውስጥ ይግባ። ምንም ማለት አይደለም። እሱ ተወሰደ አልተወሰደ ምንም ለአንተ የሚጨምርልህ የሚቀንስብህ ነገር የለም። ግን ዋሽታሃለች። የዋሸችው ምናልባት አንተ ላለማጣት ሊሆን ይችላል ብለህ አስበው። ስለምትወደኝ እኔ የምታገኝበት መንገድ ነው ብለህ አስበው። በዚህ መልኩ ውሰደውና አስታማት። ይቅርታ ካለች ይቅርታ አድርግላት። ከዛም በኋላ ደግሜ የምነግርህ በአይነ ቁራኛ ማየት ነው ለተወሰነ ጊዜ። ከዛም በኋላ ከተስተካከለች ትዳርን መስርተህ በሰላም አብረህ መኖር ነው። ቤተሰብ የራሱ ጉዳይ ነው። ጓደኛ፣ ማህበረሰብ የራሱ ጉዳይ ነው። ምክንያቱም ማህበረሰብ እናንተን አያኖራችሁም። ቤተሰብ እናንተን አያኖራችሁም። ቤተሰብ በእኔ ህይወት ውስጥ በፍቅረኛ ህይወት ውስጥ አይመለከተውም። ምክንያቱም እቺ ልጅ ከብዙ ከሚፈልጓት ወንዶች መካከል እኔ መርጣ መታለች እና ማለት ነው።
ይህን ነው እንግዲህ የምለው። ሰኒና ሂዊ አመሰግናለሁ።
ያ ፕሮግራማችንን እንግዲህ መዝጊያ እናድርግ። ስለ ፕሮግራማችን ይህን ይመስላል። ስለተከታተላችሁን እናመሰግናለን። በቀጣይ ሳምንት ይህንና የተለያዩ ፕሮግራማችን ትኩስ መረጃ ለማዳመጥ በእንጦጦ ሚዲያ YouTube ቻናላችን subscribe በማድረግ ቤተሰብ ይሁኑ እላለሁ። መልካም አዳር፣ መልካም የሳምንት ሰው ይበላል።
እሺ እንግዲህ ብዬ እጅግ በጣም እናመሰግናለን። ተመልካች አድማጮቻችን በበኩል የተሰናበታችሁ ስለሰጣችሁኝ አስተያየትና time ኣችሁን የሚሰርጋችሁ ስለ ከኛ ጋር ስለቆያችሁ እጅግ በጣም እናመሰግናለን።